በተለይ ከቅርብ ጊዜያት ወዲህ በሀገሪቱ በተለያዩ የኮንስትራክሽን ግብዓቶች ላይ ከፍተኛ የዋጋ ጭማሪና የምርት አቅርቦት እጥረት በስፋት እየተስተዋለ ይገኛል። ከአሁን ቀደም በነበሩ ጊዜያትም በሲሚንቶ፣ ብረትና ወዘተ በመሳሰሉት ግብዓቶች ላይ በተደጋጋሚ የሚከሰተው የምርት አቅርቦት እጥረትና ከፍተኛ የዋጋ ጭማሪም ተጠቃሽ ነው። ከዚህ ጋር ተያይዞ በስፋት የሚነሳው ሰሞንኛ ጉዳይ ደግሞ በሀገሪቱ ከፍተኛ የቀለም ምርት እጥረትና የዋጋ ጭማሪ ተከስቷል የሚል ነው። እኛም በመዲናችን በሚገኙ የቀለም መሸጫዎች ተዘዋውረን ያነጋገርናቸው ነጋዴዎችም ይህንኑ ይመሰክራሉ።
በዛ ላይ በጣም ቀጭኖች ናቸው። በዛም ሆኖ ግን በቃ እጥረት አለ፣ የቀለም እጥረት፣ ውድነቱም እያለ እጥረትም አለ።
በእርግጥ ቀለም እየጨመረ ነው። ያው ቢያንስ ከሳምንትም በፊት እየጨመረ ነው አሁን ያለው። ለምሳሌ በአብዛኛው ደግሞ ነጭ ቀለም እጥረትም አለ፣ ጭማሪም አለ።
ችግሩ ከእለት ወደ ዕለት እየተባባሰ መምጣቱን የሚናገሩት እነዚህ ነጋዴዎች ከቅርብ ጊዜያት ወዲህም በሁሉም የቀለም አይነቶች ላይ ከእጥፍ በላይ የዋጋ ጭማሪ ስለመደረጉና ከፍተኛ የምርት አቅርቦት እጥረት ስለመኖሩም ተናግረዋል።
በጣም ጭማሪ አሳይቷል። በተለይ በዚህ በ6 ወር ውስጥ ግማሽ በሚባል ደረጃ 300 ብር የሚሸጥ ቀለም አሁን 650 ብር፣ 700 ብር እየተሸጠ ነው ያለው። በዛ ላይ እጥረት ንፋስ ስልክ የሚባል ቀለም እጥረት አለ። ሮዳስ ብቻ ነው አሁን እየሸጥን ያለው። ሮዳስ እንኳን በአንድ ጊዜ በአንድ ዙር 100 ብር ነው ጭማሪ የሚያሳየው በአንድ ጊዜ በቃ።
Minimum 2.50 ነበረ። ግን ያው በቅርብ ጊዜ አጋጣሚ ያው የኑሮ ውድነት የተነሳ ሁሉንም ጨምሯል። 2.50፣ 3.75፣ አሁን ገበያ ላይ ያለው እስከ 5.50፣ ከዛም በላይ አሉ። እስከ 6 የሚገቡ ቀለሞች አሉ። እንደየድርጅቱ ይለያያል።
በሀገሪቱ ያሉ የተለያዩ የቀለም ፋብሪካዎች በአባልነት የታቀፉበት የኢትዮጵያ ኬሚካል ውጤቶች አምራቾች ማህበር ስራ አስኪያጅ ስለሺ አያሌው ከአሐዱ ቴሌቪዥን ጋር ባደረጉት ቆይታም በከተማዋ ከቅርብ ጊዜያት ወዲህ በከፍተኛ ሁኔታ ለሚስተዋለው የምርት አቅርቦት እጥረትና ከፍተኛ የዋጋ ጭማሪ መነሻ ምክንያቱ ፋብሪካዎቹ ባጋጠማቸው የምርት ግብዓት እጥረት፣ የውጭ ምንዛሬ እጦትና ወዘተ በመሳሰሉ ምክንያቶች ፋብሪካዎቹ እንደ ቀድሞ ማምረት ባለመቻላቸው የተከሰተ ችግር ነው ይላሉ።
ከቀለም ምርት እጥረት እና ዋጋ መወደድ ጋር ተያይዞ ያለውን ወደኋላ ሄድ ብለን ብናየው ብዙ ምክንያቶችን ማንሳት እንችላለን። እንግዲህ የቀለም ምርት በብዛት ከውጭ በሚመጡ ጥሬ እቃዎች፣ በተወሰነ መልኩ ደግሞ ሀገር ውስጥ በሚገኙ ጥሬ እቃዎች የሚመረት የኮንስትራክሽን ግብአት ምርት ነው። በሀገር ውስጥ የሚገኙ ጥሬ እቃዎች አሁን ላይ በፊት በሚገኙበት መጠን እየተገኙ አይደሉም። አንድ ምክንያት ማንሳት እንችላለን። ይሄንን በተለይም calcium carbonate እና marble chips ዋና ግብአቶች ናቸው ቀለም ላይ። Specially marble chips ኡ quartz የምንለውን ቀለም ለማምረት የምንጠቀምበት ግብአት ነው። ይሄ አገር ውስጥ የሚገኝ ግብአት ነው። ነገር ግን ቤኒሻንጉል ጉሙዝና ወለጋ ላይ ባለው ወቅታዊ የጸጥታ ችግር እነዚህ ጥሬ እቃዎች ሊመጡና ሊገኙ አልቻሉም። እነዚህ በራሳቸው ትልቅ ተጽዕኖ ነው የፈጠሩት። አንደኛ calcium carbonate ን ለምሳሌ ብንወስድ በጥራት ከፍተኛ ጥራት ያላቸው ምርቶች የሚገኙት ቤኒሻንጉልና ወለጋ ላይ ነው። ያንን ማግኘት አልተቻለም። ስለዚህ የግብአት እጥረት ተከስቷል። ሁለተኛ በምርት ጥራትም ላይ የራሳቸውን አሉታዊ ተጽዕኖ አሳድረዋል። Specially ነጭ ቀለምን ለማምረት ሲፈለግ ነጭ የሆነ calcium carbonate የ calcium content ኡ ጥሩ የሆነ እንዲሁም በ color ኡ በጣም ነጭ የሆነ calcium carbonate ያስፈልጋል። ያንን ማግኘት አልተቻለም። ያ በመሆኑ ደግሞ ከሌላ ቦታዎች የሚገኙትንም ቢሆን በበቂ ሁኔታ ማግኘት አልተቻለም፣ በጥራትም ማግኘት አልተቻለም። ሁለተኛ አገር ውስጥ የሚመረቱ አሁንም ሌሎች ግብአቶች አሉ፣ በፋብሪካ የሚመረቱ። እነዚህ ፋብሪካዎች ለቀለም አምራቾች ሲሸጡበት የነበረው ዋጋ አሁን ላይ ከዓለም አቀፉ የጥሬ ዕቃ ዋጋ መጨመር ጋር ተያይዞ እነሱም ጨምረዋል። ያ መጨመሩ ቀለም ምርት ላይ ሌላ ጭማሪ እንዲታይ አድርጎታል። ሌላኛውና ዋነኛው የውጭ ምንዛሬ እጥረቱ ነው። ቅድም እንዳልኩ አብዛኛዎቹ የቀለም ጥሬ እቃዎች ከውጭ እንደመምጣታቸው የውጭ ምንዛሬ ያስፈልጋል። ያንን ማግኘት አልተቻለም በሀገር ውስጥ።
ፋብሪካዎቹን ባጋጠማቸው በዚህም ችግር ቀድሞ እንደሚያመርቱት ማምረት እንዳልቻሉና በዚህም ምክንያት ስራ አቁመው ከገበያ የወጡ ፋብሪካዎች ስለመኖራቸውም ተናግረዋል።
የቀለም አምራቾቻችን ከጊዜ ወደ ጊዜ የማምረት አቅማቸው በጣም እየወረደ፣ አልፎ አልፎም የተወሰኑ በቁጥር ሙሉ data ውን ልናገኝ ስላልቻልን እንጂ የተወሰኑ ፋብሪካዎች ስራ ያቆማሉ። አሁን ባለኝ መረጃ ሁለት ፋብሪካዎች እያመረቱ አይደለም። አንዳንዶቹንም እንደዚሁ contact በማድረግበት ሰዓት የ15 ቀን የወር ምርት ማስኬድ የሚያስችል ጥሬ ዕቃ እንዳላቸው ነው የሚነግሩን። ከዛ በተጨማሪ ከ10 እስከ 15% capacity utilization ያላቸው የቀለም ፋብሪካዎች ናቸው አብዛኛዎቹ። በጣም በከፍተኛ የማምረት አቅም መቀነስ ላይ ነው አሁን ያሉት።
ችግሩ ከተከሰተ ጊዜ ጀምሮ በማህበራችሁ በኩል ለመፍታት ምን ያክል ርቀት ሄዳችኋል? ከሚመለከታቸው የመንግስት ተቋማት በኩልስ የተሰጣችሁ ምላሽ ምን ይመስላል? ስንል ለጠየቅናቸው ጥያቄም በማህበራቸው በኩል ለችግሩ መፍትሄ ለመስጠት የሚችሉትን ሁሉ ማድረጋቸውን ጠቅሰው በሚመለከታቸው የመንግስት ተቋማት በኩል የተሰጣቸው ምላሽ ግን እንዳሳዘናቸው ይናገራሉ።
ችግሮቹ ከአቅም በላይ ናቸው። በጣም ሰፋ ያለ ችግሮች አሉ። ሌላው ቀርቶ እንግዲህ አሁን በቅርቡ ብሔራዊ ባንክ ያወጣው መመሪያ አለ። ከውጭ ምንዛሬ የሚገኝ፣ ከውጭ ከኤክስፖርት ወይም ከተለያዩ service አገልግሎት የሚገኝን ውጭ ምንዛሬ 70% ብሔራዊ ባንክ፣ 30% የቀረውን 20% ኡን ለ exporter ኡና 10% ለባንክ በሚል መመሪያ ወጥቷል። ይሄ እጅግ በጣም ከፍተኛ ተጽዕኖ ነው ያሳደረው በአምራቹ ላይ።
በሲሚንቶ ፋብሪካዎች ላይ የተከሰተውን ክስተት እንደ ምሳሌ በማንሳት ብዙ ጊዜ ለነገሮች ምላሽ መስጠት የተለመደው ችግሩ ስር ከሰደደ በኋላ ነው የሚሉት ኃላፊው፣ አሁንም ይህ በአገሪቱ ያሉ የቀለም ፋብሪካዎችን ያጋጠመው ችግር ከዚህ በላይ ስር ከመስደዱ በፊት መንግስት አፋጣኝ መፍትሄ እንዲሰጣቸው ይጠይቃሉ። ውድ ቤተሰቦቻችን፣ በቀጣይ ጥንቅራችን በዚህ ዙሪያ የሚመለከታቸውን የመንግስት አካላትን አናግረን የሚሰጡትን ምላሽ ይዘን የምንመለስ ይሆናል።